Hi everyone, እንዴት ናችሁ? ናኒሻ's back። ዛሬ መጨረሻ ደክሞኛል፣ ግን በቃ ቃሌን ማክበር አለብኝ ብዬ ከች ብዬላችኋለሁ። ዛሬ outdoor ነው፣ ፓርክ ውስጥ ነው እና እላችኋለሁ። እንዴት ናችሁ? እንዴት ሰነበታችሁ? በዓል እንዴት ነበረ? ያው as always የሆነ አንድ የማስበውን እና ይወራበታል ብዬ የማስበውን ሀሳብ ይዤ መጥቻለሁ። What am I saying? ዛሬ ታገሱኝ፣ በቃ መጨረሻ ድካም ላይ ነኝ እና ያመጣሁት ሀሳብ ምን መሰላችሁ? በአንዳንድ relationship ኦች ውስጥም ትዳሮች ውስጥም ስላየው ነው። ስልክ መንካት ማለት ያው password ከፍቶ የሚፈልገውን ነገር ከዛኛው ከ partner ኡ ሰው ስልክ ውስጥ አውጥቶ ማየት ይችላል ወይ በፈለገው ሰዓት ማለት ነው። ይሄንን ብዙ የሚቃወሙ ሰዎች አሉ። Privacy ነው በቃ እኔም የእሷን privacy አልነካም፣ እኔም የእሱን privacy አልነካም ምናምን የሚባባሉ ሰዎች ማለት ነው። እና ይሄን ነገር በደንብ በቃ አስቤበት ነው የመጣሁት። አልቀበለውም። በቃ አንደኛ ምክንያት ብላችሁ ጠይቁኝ። አንደኛ ገላ share እያደረጉ ስልክ share አላደርግም አለ እንዴ? እንዴ ዋናውን ከባዱን ነገር share እየተደረገ ስልክ ምናምን ያሳስባቸዋል። እናንተ ምን ጉዶች ናችሁ እንደዚህ የምትሉ ሰዎች? ግን I'm sorry፣ ግን ከልቤ እኮ ነው። በጣም ነው የሚገርመኝ ሳስበው። ምክንያቱም relationship sorry relationship አልኩ፣ ትዳር ውስጥ ገብተው honeymoon ላይ በቀደመት የሰማሁት አንድ story ስላለ ነው። Honeymoon ላይ ስልክ ቻርጀር ልትነቅል እና የራሷን ስልክ charge ልታደርግ ስትሄድ አሸን ሜሴጆች አሉ ስልኩ ላይ እና በቃ አበደች። እንግዲህ ከሰርግ በኋላ ነው። እነዚህ አይነት ደረጃ ድረስ ከሚደርስ ለምን why aren't you comfortable የ partner ኣችሁን ስልክ እንደ ልባችሁ መነካካት ለምንድን ነው የከበዳችሁ? ለምን መክበድ ብቻ ሳይሆን ያኛው ሰው ምንድነው get የሚያደርገው? ምንድነው እየጠበቀ? በምን እንዳያችሁት እኔ አላውቅም። ስልክ እንዴት ነው privacy የሚለው ነገር እዚህ ላይ አይሰራም ለእኔ ማለት ነው። አካል የሚያክል ገላ የሚያክል ነገር እየተጋራችሁ ስልክ ላይ privacy ይሰራል እንዴ? ስለ እናንተ ጉዶች ነው by the way ማውራት የምፈልገው። እንደዚህ የምትሉ ሰዎች የመጨረሻ ብዙ ጊዜ በሰው ላይ ሲጫወቱ ስለማይ ነው። እና አካል እንዳልኳችሁ ገላን የሚያክል ነገር share እየተደረገ ስልክ ሲነሳ እና ስልክ የሆነ ነገር ከተነካካ ግን በጣም offended የሚሆኑ ሰዎች አሉ የሚባል ታሪክ የለም by the way። እና ይሄን አይነት relationship ውስጥም ትዳር ውስጥም ያላችሁ ሰዎች እንደዚህ አይነት አጋጣሚ ካለ አይ ስልኬን አትንኪ፣ አይ ስልኬን አትንካ ምናምን የሚባል ነገር አለ ጥያቄ ሊፈጥርባችሁ። እግሬ እንደነዘዘኝና አጥፌ ተቀመጥኩ፣ እግሬን ዘርግቼ ቁጭ አልኩ። ስለዚህ ወደ ወሬ ስመለስ ይሄ ስልክ እንዲነካብኝ አልፈልግም ነው፣ የስራዬ ነው፣ ቢዝነሴ ነው ምናምን የሚባል ነገር የለም። እንዲህ የሚል ሰው ካለ ከህይወታችሁ በቃ ቆርጣችሁ ጣሉ። ምንም ነው የማይጠቅም። ምንም የሆነ ለሰው መሳቂያ ነው የምትሆኑት። አብዛኛው ጊዜ እንደዛ ነው። እናንተ በቃ ያንን ሰው ከመውደድ ላለማጣትም ከመሆን አንጻር መግፋት አትፈልጉም፣ መጠየቅ አትፈልጉም። ግን በቃ የሰው mood መያዣ ነው የምትሆኑት። ልነግራችሁ አልችልም። ስለዚህ ቆም ብላችሁ መርምሩ ነው የምላችሁ። እንደዚህ አይነትን ነገር ምንም big deal አይደለም። ኃጢአት ከሌለበት፣ ያ ሰው የሚያሳስበው ነገር ከሌለበት፣ እዛ ሰው ላይ ደርቦ የያዘው ሰው ከሌለ ምናምን የሚያሳስበው ነገር የለም። ምንም ቀላል ነው ማለት በነፃነት እንኪ እንካ ብሎ ማስጠቀም ስልክን ይቻላል። እና ሁለተኛው ነገር ደግሞ እንደዚህ አይነት አጋጣሚ ከገጠማችሁ በኋላ ምንድን ነው የምታደርጉት? ማለት okay እንደምንም አጋጣሚው ተገኘና ስልክ ላይ የሆነ የማይሆን ነገር ታየ። አንዳንድ ሰው ስልኩን ነካ ላለመባል ሲል ጸጥ ይላል፣ አይናገርም። እየከፋው እየደበረው ወይ በቀል በሆዱ እያሰበ አይናገርም፣ ዝም ይላል። ምን ጉዶች ናችሁ እንደዛ ራሱ የምታረጉ ሰዎች እንዴ? በቃ የሆነ እንዴት ነው clear የሆነ conscience ከሆነ ያላችሁ፣ ምንም ውስጣችሁ ለራሳችሁ የደበቃችሁ የሚከነክናችሁ ነገር ከሌለ ፊት ለፊት ማጋፈጥ ነው፣ መጠየቅ ነው። ይሄንን ስል በቃ አጉል ኃይለኝነት ምናምን ሊመስል ይችላል፣ ግን አይደለም። አንድ ሰው እውነታን deserve ያደርጋል እና ይሄ እንደ ህፃን ያንን ሰው ቁጭ አድርጎ ያው አንድ glitch አይጠፋም። ትንሽ glitch ገጥሞኝ ነበረ። ለማንኛውም ወደ ሀሳቤ ወደ point ኤ ስመ ይሄ ጉዳይ በጣም እንትን እንደሆነ እረዳለሁ። የሆነ ሰው ሊያወራበት ምናምን የማይፈልገው ጉዳይ እንደሆነ እረዳለሁ። ግን ደግሞ fair ነው ብዬ አላስብም። በቃ በፍጹም እንደዛው ነገር ውስጥ ያሉ ሰዎች ያሳዝኑኛል። በፊት ለፊት አለማውራት መቻልን እንደዚህ አይነት ነገር በጣም ነው የሚደብረው። በተለይ የሆነ እያወቃችሁ እንደ መጃጃል ማለት ነው። እያወቃችሁ እንደ ሕፃን ልጅ መሸወድ ማለት ነው። እና ለማን እንደምታወሩት ራሱ ነው ግራ የሚገባችሁ እንደዚህ አይነት ነገር ሲገጥማችሁ። ምክንያቱም ለውጭ ሰው ቀላል ይመስላል። ስልክ አላስነካለኝ፣ ስልኳን አላስነካለችኝ፣ የውጭ ሰው ይንቅባችኋል። ምን ታካብዳለህ ታዲያ ምናምን ይላል። ግን ደግሞ serious ነው፣ በጣም serious ነው ማለት red flag ነው። ይሄንን ያደረገ ሰው አብዛኛው ጊዜ ከባድ የሚደብቀው ውስለታ ስላለው ነው እንደዛ የሚያደርገው። ምንም ይሄ ሳይታለም የተፈታ ነው። እና እንደዚህ አይነት ነገር ውስጥ ያላችሁ ወንድሞቼም ሆነ እህቶቼ ታሳዝኑኛላችሁ። ስለዚህ በዚህ ጉዳይ ላይ ምን ችግሩን ብቻ mention አታድርጊብን፣ ችግሩን አውርተሽ መፍትሄውስ ካላችሁኝ ወደ መፍትሄው ስመጣ ፊት ለፊትን መጠየቅ መፍራት አያስፈልግም። በቃ ሌላ እንዳልኳችሁ ውስጥ ላይ ተማምናችሁ ቁጭ ያላችሁበት አንዳንድ ትዳር አለ፣ አንዳንድ relationship አለ። አንቺ የፈለግሽን አድርጊ እኔም የፈለግኩትን አደርጋለሁ ምናምን እየተባባለ የሚኖር ብዙ ሰው አለ። እና I know በጣም እብደት ነው የሚመስለው፣ ግን አለ እንደዚህ አይነት ግንኙነቶች አሉ። በቃ ተማምነው አንቺም እዛው በፊናሽ ተጨማለቂ፣ አንተ እኔም በፊና ይጨማለቃሉ ምናምን የሚባባሉ ሰዎች አሉ። ስለሌሉ አይደለም ስላሉ ነው የማወራው። ይሄ ራሴ ጭንቅላቴ ውስጥ የፈጠርኩትን ነገር አይደለም፣ የምናያቸው ናቸው። እና በፊት ለፊት ማውራት ለብዙ ግጭት በር ሊከፍት ይችላል። ግን ያንን ግጭት postpone ማድረግ ማለት ያንን ግጭት ፍራቻ ለነገ ለዛሬ እየተባለ ጊዜ ሲገፋ በመሀል ልጅ ካለ ልጅ በጣም ይጎዳል። በጣም በተለይ ገና በ6 ዓመታቸው ስልክን ፈትፍተው በሚያውቁበት እድሜ አይደለም፣ በፊትም ቢሆን በጣም ያስከፋል ልጅ ሲታወቀው ማለት ነው። ስለዚህ ይሄን አይነት ነገር ሲገጥማችሁ አንደኛ ስልክን መክፈት ካልቻላችሁ ስልኩ ለምንድን መክፈት የማልችለው ብላችሁ ጠይቁ። ምንም ይሄን ያህል የአገር ጉዳይ የሚያሳስብ አይነት ነገር ካለ ደግሞ ያ ሰው ትዳር ራሱ አያስፈልገውም። አርፎ intelligence ስራውን ይስራ። አይ ቀልዴን ነው፣ ቀልዴን ነው። ነገር እንዳታመሩብኝ ደግሞ ስላችሁ እንዲህ በአጠገባችሁ አብራችሁ አልጋ የምትጋሩት፣ everyday ውሏችሁን ምናችሁን የምተነፍሱለትን ሰው በዛ ደረጃ ማራቅ የሚከብድ ይመስለኛል። እና መጠየቅ ነው፣ ፍጥጥ ብሎ መጠየቅ ነው። በቃ ከተገኘም ይሄ ምንድን ነው? ይሄ ምን ሲሆን ተጻጻፍክ ወይ ተጻጻፍሽ፣ or ይሄ ስልክ የማን ነው? ለምን purpose ነው የምትደዋወለው? ለምን purpose ነው የምትደዋወዩ? ምናምን ነገር ብሎ መጠየቅ እኔ ኃጢአቱ አይታየኝም። እና ብዙ ይሄንን የሚደብራቸው፣ ይሄ የሚከፋቸው፣ ይሄንን የሚሸሹ ሰዎች በጣም ጥያቄ ምልክት ውስጥ የሚገባ ውስለታ ስላላቸው በቃ አንወሻሽ። እና እኔ እንዳልኳችሁ ባለፈው እንደ ታላቅ እህትም እንደ ጓደኛም እንደ ታናሽ እህትም ልምከራችሁ። ይሄ ዝም ብሎ ገና የመፈታተኛ ስላችሁ ገና ወጥቶ ሻይ ጠጥቶ ሀሳብ ተለዋውጦ መምጣት level ከሆነ ምንም ጥያቄ የለውም። እዛ ያ ሰው ስልክ አንስቶ እስቲ ስልክሽን ልይ፣ እስቲ ስልክህን ልይ ማለት አይችልም። ግን በእጮኝነት ላይ ወደ ትዳር እያመራ ያለ relationship፣ ትዳር ውስጥ ያላችሁ ግን ይሄ ሀና ሁ የ relationship መጀመሪያ ይሄ ነው። በነፃነት የዛ የ partner ኤ ስልክ ማየት መቻል አለብኝ። ያንን ማድረግ የማልችልበት ሁኔታ ከሆነ red flag ነው። I'm sorry to say this፣ ግን በቃ ምንድን በሽታ ሲይዛችሁ ነው የምትነቁት? አይናችሁ እያየ እጅ ከፍንጅ መያዝ አለባችሁ እንድትባንኑ። በቃ ስልክ አላስነካም ሲል ሰው በጣም የሚያጠያይቅ ጉዳይ ስላለ ነው። እና ቢከፋችሁም በሰዓቱ ብታለቅሱም ብታዝኑም በምታገኙት ነገር አፍርጣችሁ መጠየቅና ማውራት አለባችሁ። አይ ካለ ደግሞ ያ ሰው ይቅርባችሁ በቃ። ምክንያቱም ይሄ ድብብቆሽ የምትጫወቱበትን life ከምትኖሩ ሰላም ያለው ህይወትን ለመኖር፣ ምንም ያ ሰው የሚደብቀው ነገር የሌለበትን ህይወት ለመኖር ከ early እንዳለ መቁረጥ ነው በቃ። እንደዚህ አይነት ቁማር በጣም የሚያስጠላ ጭንቀትም ምንም ያለበት ህይወት በጣም ነው የሚያስጠላው። ጭንቀት በብዙ አይነት መልክ አለ life ላይ የማይቀርልን ጭንቀት። ይሄ ግን ራሳችን ኮትኩተን ወደ life ኣችን የምናስገባው አይነት ጭንቀት ነው። Why really? ለማንኛውም በጣም የሚያሳዝን issue ቢሆንም በተለይ በወጣቱ ዘንድ በጣም የሚኮረኩር ጉዳይ ስለሆነ አፈራርጣችሁ እንድታወሩበት ነው የምፈልገው፣ የምመክራችሁ እኔ። ምክንያቱም በጣም አስከፊ ከሆነ በኋላ፣ የማትወጡት እዳ ውስጥ ከገባችሁ በኋላ እንዳልኳችሁ I hope ያወራሁት ትንሽ ይጠቅማችኋል ብዬ አስባለሁ። እንድንወያይበት የምትፈልጉት ሀሳብ፣ ምንም አይነት comment ካለ ያው comment ላይ እና በኢንስታግራምም ደግሞ message መላክ ትችላላችሁ። በተረፈ ስላዳመጣችሁኝ አመሰግናለሁ። ብርድ እየመጣ ነው፣ ወደ ቤቴ ልሂድ። ወዳችኋለሁ። አሪፍ ጊዜ ይሁንላችሁ። Bye።